ሰላም ጤና ይስጥልኝ። እንዴት ናችሁ? ቤቲ ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። አዲስ የሆናችሁ ሰላም፣ ቤቲ እባላለሁ። የጥፍር ባለሙያ ነኝ። በዚህ ቻናል የተለያየ ጥፍር ነክ ነገሮችን እናወራለን። ስለዚህ ጥፍር ነክ ነገር መስማት የምትፈልጉ ሰዎች ቤተሰባችንን subscribe በማድረግ እንድትቀላቀሉ ጋብዛችኋለሁ። በተጨማሪ ደግሞ የተለያየ ቪዲዮዎች post ሳደርግ እንዲደርሳችሁ የደውል ምልክቷንም እንድትጫኑ ጋብዛችኋለሁ ማለት ነው። አዲስ ያልሆናችሁ ቤተሰቦቼ ደግሞ ሰላም፣ እንዴት ናችሁ? ስለዘገየው እጅግ በጣም ይቅርታ ጠይቃለሁኝ። ዛሬ ግን አዲስ ቪዲዮ ይዤላችሁ መጥቻለሁ። ያም ደግሞ የ French ጥፍር አቀባብ እንዴት እንደሆነ አሳያችኋለሁ ማለት ነው። በቀላል ዘዴ በቤት ውስጥ እንዴት መቀባት እንደምንችል አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁኝ። በነገራችን ላይ እኔ ይህንን አይነት ቪዲዮዎች post የማደርገው በቤት ውስጥ በቀላሉ እንዴት መስራት እንደምንችል እንድናውቅ ነው። እኔ በተለያየ አጋጣሚ የተማርኩትን፣ በተለያየ ነገር ደግሞ ልምድ ያካበትኩትን በቀላል ዘዴዎቹን፣ ከሁሉም ቀላል ዘዴዎቹን መርጬ ለእናንተ በቤት ውስጥ መስራት እንዴት እንደምትችሉ አሳያችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like አድርጉ፣ share አድርጉ፣ subscribe ያላረጋችሁ ደግሞ subscribe አድርጉ። በተጨማሪ ደግሞ ለዚህ ቻናል እድገት እንዲጠቅመው comment፣ ብትወዱትም ካልወደዳችሁት ማስተካከል ያለብኝን ነገሮች በሙሉ comment ብታደርጉልኝ ጥሩ ነው ማለት ነው። አመሰግናለሁ። Comment ላደረጋችሁ፣ አስተያየት ለጻፋችሁልኝ በሙሉ አመሰግናለሁ። እጅግ በጣም አመሰግናለሁ ስለተከታተላችሁኝ ቪዲዮዬን። በተጨማሪ ደግሞ አንድ ማለት የምፈልገው በሚቀጥለው ቪዲዮ ስለ በጣም ተደጋጋሚ ስለምጠየቃቸው ጥያቄዎች ቪዲዮ ለመስራት አስቤያለሁኝ። ስለዚህ ጥያቄዎች ካላችሁ አሁን comment እዚህ ላይ ማስቀመጥ፣ በተጨማሪ ደግሞ social media አለኝ፣ Linktree አለኝ ታች፣ በተለያየ social media ላይ መልእክት በመጻፍ ማየት የምትፈልጉትን የምትጠይቁትን ጥያቄዎች ለመመለስ ሞክራለሁኝ። ስለዚህ ጥያቄዎቻችሁን አስቀምጡላችኋለሁ። አመሰግናለሁ። አሁን ወደ ቪዲዮ እንሄዳለን። ተከታተሉት።
እሺ፣ በመጀመሪያ ጥፍራችንን እንደዚህ እናዘጋጃለን። ጥፍሩን ቁጥር ካወቅን ጥፍሩን ቁጥር እንለጥፋለን stand ኡ ላይ። ከዛ በመቀጠል እኔ ብዙ ጊዜ በ acetone እጠርገዋለሁኝ፣ የጥፍሩን ለመሞረድ አያስፈልገውም ማለት ነው። ከዛ ግን gel tip ከሆነ የምጠቀመው፣ እንደዚህ soft gel tip አለ። እሱን ከሆነ የምጠቀመው በ primer ቀባለሁኝ ማለት ነው። ከዛ በመቀጠል እንደምትመለከቱት base gel ቀባና ለ30 ሰከንድ በ light ውስጥ አደርቀዋለሁ። ደርቆ ከወጣ በኋላ የምንፈልገውን base እንቀባለን። Beige ሊሆን ይችላል፣ pink ሊሆን ይችላል። እኔ pink ነው የመረጥኩት። Base እንቀባለን ለ French ኣችን የሚሆን ማለት ነው። እኔ pink ነው የመረጥኩት ማለት ነው። የመጀመሪያውን ኮት በጣም በስሱ፣ እንደምትመለከቱት በጣም በስሱ አድርጌ ነው ቀባው። እንዲደርቅ፣ ጥሩ ሆኖ እንዲደርቅ ይረዳዋል። በስሱ በምንቀባበት ጊዜ ማንኛውም በሰው እጅ ላይም ቢሆን እንደዚህ ጥፍር ላይም ቢሆን በስሱ ስንቀባ ጥሩ ሆኖ ይደርቅልናል ማለት ነው። ስለዚህ በስሱ መቀባታችንን እንዳንረሳ። ይህንን ካደረቅን በኋላ ወደ ሁለተኛው ኮት እንሄዳለን። ሁለተኛውን መደረብ እኔ ስለፈለግኩ ነው። እንደዚሁን መተው እንችላለን፣ ግን እኔ መደረብ ስለፈለግኩ፣ ደመቅ እንዲልልኝ ስለፈለግኩ pink ኡ ደርቤዋለሁ። እሱንም በ30 ሰከንድ light ውስጥ አደርቃለሁኝ ማለት ነው። ከዛ በኋላ ወደ French ነው የሚሄደው። French ኡን ለመቀባት ቀጭን ብሩሼን አዘጋጃለሁ። ብሩሼን በአልኮል አጸዳለሁኝ። ከዛ ነጩን ቀለሜን እንደዚህ አዘጋጃለሁ በተወሰነች በእንደዚች አይነት እቃ ላይ። ከዛ ብሩሽ ቀለሜን ካዘጋጀው በኋላ ጥፍሩን ምልክት አደርጋለሁ። የትኛው ጋር ማረፍ እንዳለበት እንዳውቀው ምልክት አደርጋለሁኝ። እንደዚህ እንደምትመለከቱት guide ይሆነኛል ማለት ነው ለማሰምረው መስመሮች። እንደዚህ እንደምትመለከቱት ነጥብ ነጥብ አደርጋለሁ። የትኛው ጋር መጨረስ እንዳለብኝ አውቃለሁ ማለት ነው። ከዛ በኋላ የመጀመሪያውን መስመር አሰምራለሁ። ከዛ በኋላ እኩል ለኩል ጥፍሩን መሀል የሚያገናኘውን ደግሞ መስመር አሰምርና ይህንን የመሰለ ቅርጽ አድርጋለሁኝ ማለት ነው። ይሄ አሁን የትኛው ጋር ቀለሙ መቀባት እንዳለብኝ ይነግረኛል ማለት ነው። በጣም ቀላል ነው። እንደዚህ አድርጌ ከዛ በብሩሹ ቀባዋለሁኝ ማለት ነው። እንደምፈልገው መሆኑን ካረጋገጥኩ በኋላ ለትንሽ ጊዜ stand ኡ ላይ አስቀምጠዋለሁኝ።
ምክንያቱም ምናልባት አንዱ ቦታ ወፈር ያለ ከሆነ፣ አንዱ ቦታ ቀጠን ያለ ከሆነ እንዲስተካከል ይረዳዋል። ከዛ በኋላ ወደ ማድረቂያው አስገባለሁኝ። እስከዛ ግን ወደ ሁለተኛው ሄዳለሁኝ። ሁለተኛውንም እንደምትመለከቱት ምልክት አረጋለሁ። ከዛ የመጀመሪያውን መሀል ላይ መስመር አሰመርኩኝ። እዚህ ጋር ምንም ችግር የለውም። መጀመሪያ ላይ የፍሬንቹ መስመር ወይም የመሀሉ መስመር ብታሰምሩ ምንም ችግር የለውም። እንደምትፈልጉት አድርጋችሁ፣ እንደሚመቻችሁ አድርጋችሁ ብቻ guide ማስመር ነው ማለት ነው። ከዛ በኋላ በብሩሹ እንደገና እንደምንፈልገው እንዲሆን ያደርግልናል። እዚህ ጋር አሁን ስህተት ከሰራን እንዴት ማስተካከል እንደምንችል አሳያችኋለሁ፣ ሳናደርቅ ማለት ነው በ light። እዚህ ጋር አሁን መሀል ላይ ያለው curve ትክክል አልመጣልኝም። ስለዚህ እንደዚህ አይነት ብሩሽ አዘጋጃለሁ። አልኮል እነክራለሁኝ። ከዛ አጠገቤ አልኮል የተነከረ ሶፍት አዘጋጃለሁ። ከዛ በኋላ እንደዚህ እጠርጋለሁኝ። ብዙ አልኮል እንዲኖር አያስፈልግም ብሩሹ። ከዛ በኋላ በየጠረኩት በመሀል በአልኮል እያጸዳው ብሩሹን እንደገና መልሼ እንደዚህ አስተካክላለሁ። በመሀል ብሩሹን አልኮሉን እጠርጋለሁኝ በአልኮል፣ እንደገና እንደዚህ አዘጋጃለሁ፣ አጠርገዋለሁኝ ማለት ነው። ከዛ ጥሩ የሆነ ቅርጽ ይመጣልናል ማለት ነው። እንደምንፈልገው አይነት ቅርጽ ይመጣልናል ማለት ነው። ይሄኛው ዘዴ የጨመርነውን የተሳሳትነውን ለመጥረግ ስንፈልግ ነው። አሁን ደግሞ በሚቀጥለው ጥፍር ላይ ደግሞ የአነሰ part እንዴት አድርገን መጨመር እንችላለን የሚለውን ደግሞ አሳያችኋለሁ ማለት ነው። ከዛ በፊት ግን ብሩሻችንን ስናወጣ እንዴት አድርገን ከጠርሙስ ውስጥ ማውጣት እንደምንችል አሳያችኋለሁ በቅድሚያ ማለት ነው። በነገራችን ላይ ይህ አወጣጥ ለ French ብቻ ሳይሆን ለማንኛውም የጥፍር ቀለም አቀባብ ይጠቅመናል። ከላይ ያለው እንጨቱ ላይ ያለውን በደንብ ጠርገን ብናወጣ በጣም የተስተካከለ አንድ አይነት ቅብ ይሆንልናል ማለት ነው። ለዛ ነው French ኡ ማያስቸግረኝ እኔ control ለማድረግ ቀለሙን ማለት ነው። እንደፈለግኩ አድርጌ እንደዚህ መቀባት እችላለሁኝ። ብሩሻችን አወጣጡ ጥሩ መሆን አለበት፣ ብዙ ቀለም ይዞብን እንዳይወጣ ብሩሻችን ማለት ነው። ከዛ እንደምትመለከቱት አሁን በቀጭኑ ብሩሽ ደግሞ እንደዚህ መስመሩን ማስመርና ማስረዘም፣ አንደኛው ያጠረበትን ቦታ ማስረዘም እንችላለን። እንደዚህ መጎተትና ማስረዘም እንችላለን ማለት ነው። እንደምንፈልገው መሆኑን ካረጋገጥን በኋላ ወደ ማድረቂያው እናስገባለን። ከዛ በኋላ ደግሞ ወደ ሁለተኛው ጥፍር እንሄዳለን ማለት ነው። እንዲህ እያደረግን ሁሉንም ጥፍሮቹን መጨረስ እንችላለን። እዚህ ጋር በድጋሚ አሁን ስህተት ሰርቻለሁኝ። ስለዚህ አሁን ስህተቱ እንዴት እንደምጠርግ አሳያችኋለሁ። እንደምትመለከቱት ብሩሼን ነክሬ በአልኮል አጠገቤ የተነከረ ሶፍት አደርጋለሁ፣ አልኮል የተነከረ ሶፍት። ከዛ በኋላ እየጠረኩኝ ከጠረኩ በኋላ አልኮል የተነከረው ሶፍት ላይ ብሩሼን አጸዳለሁ። ከዛ በኋላ እንደገና እንደዚህ ጠርጋለሁ። እንዲህ እያደረኩኝ የምፈልገው ቅርጽ እስከሚሆንልኝ እጠርጋለሁኝ። ከዛ በኋላ ወደ ማድረቂያው አስገባለሁኝ ማለት ነው። ሁሉንም እንደዚህ አድርገን ከጨረስን በኋላ ለ30 ሰከንድ አድርገን ከጨረስን በኋላ top coat ቀብተን እንጨርሳለን ማለት ነው። ይህንን ይመስላል የዛሬው ቪዲዮአችን። እንደወደዳችሁት እርግጠኛ ነኝ፣ እንደምትሞክሩትም አልጠራጠርም። በጣም ቀላል አሰራር ነው። ስትሰሩት በጣም እንደሚቀላችሁ እርግጠኛ ነኝ። ስታዩት ከባድ ይመስላል፣ ግን ሲሰራ በጣም ቀላል አሰራር ነው። እርግጠኛ ነኝ፣ ሞክሩት። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ደግሞ በሌላ በአዲስ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ። Bye።